የባቢሎን ግንብ 2። ቋንቋ። በምድራዊ አስተሳሰብ እንኳን ብናየው የዓለም ሕዝብ አንድ ቋንቋ ቢናገር በቋንቋ ክፍተት የተፈጠሩ ችግሮችን ብቻ ሳይሆን አንድ ቋንቋ በመናገራችን ምክንያት የተለያዩ ሐሳቦችን ማንሸራሸር ስለምንችል ዓለማችን ከደረሰችበት ጥበብ በብዙ እጥፍ የበለጠ ዕውቀት ላይ እንደርስ ነበር። ጀርመን ውስጥ ያለ ዘመናዊና ባህላዊ ወይም ጥንታዊ ዕውቀት ቶጎ ውስጥ ካለው ባህላዊ ዕውቀትና አስተሳሰብ ወይም አሜሪካ ውስጥ ያለው ዕውቀት ኢትዮጵያ ውስጥ ካለው ጥንታዊ ጥበብና ፍልስፍና አዋህዶ መርምሮ ክፋቱን አውጥቶ ጨምቆ ወደ ላቀ ጥበብ ደረጃ ለመድረስ አይደለም ለማሰብ እንኳን እንዳንችል የቋንቋ ልዩነት ጨለማ ይጋርደናል። ይህንን አስተሳሰብ በአእምሯችን እየመረመርን የሰው ልጆች አንድ ቋንቋ በሚናገሩበት ዘመን ተሰብስበው ተጠራርተው ስማችንን የሚያስጠራ ከተማና መንግሥተ ሰማያት የሚያደርስ ታወር እንስራ፣ በምድር ከመበታተንም እንዳን የሚለውን የመጽሐፍ ቅዱስ አስተምሮ ስናይ አምላክም የሰሩትን ከተማና ታወር ተመልክቶ እነሆ የሰው ልጆች አንድ ሆነዋል፣ አንድም ቋንቋ በመናገራቸው ይህን ጀምረዋል፣ ከዚህ በኋላም ያሰቡትን ነገር ለማድረግ ምንም አያግዳቸውም። እንሂድና ቋንቋቸውን አለያይተን እንዳይግባቡ እናደርጋቸው። አምላክም ከነበሩበት ቦታ ተነስተው በምድር ላይ እንዲበታተኑ አደረገ። ከተማውንም መገንባታቸውን አቆሙ። ዘፍጥረት 11 ከ1 እስከ 8። አጠቃላይ ሐሳቡ ይህ የመጽሐፍ ቅዱስ ታሪክ በብዙ መንገድ ሊተረጎም ቢችልም አገናዝበንና መርምረን በተጨማሪ በዚህ አስተሳሰብ በሌላ ጽሑፍ ለምርምር የቀረበውን ሰይጣን የሰውን ፍጡር ከፈጣሪ መስመር ካወጣው በኋላ በቋሚነት እንደወጣ እንዲቀር ያደረገው በእምነትና በመጽሐፍ ቅዱስ ውስጥ መግባት እንደሆነ የሚገልጸውን እና ቋንቋ እንደ ዘር፣ ቀለም፣ ሃይማኖት፣ ሀገር፣ ትምህርት ወዘተ በሰው ልጆች መካከል ክፍፍል ፈጥሮ ሰውን ተገዢ ለማድረግ ሰይጣን የፈጠረው መሳሪያ ነው የሚለውን ጽሑፍ ካየን በኋላ ስለ ባቢሎን ግንብ ቀደም ብሎ የተጻፈውን የመጽሐፍ ቅዱስ አስተምሮ ይህ ጽሑፍ በሚከተለው መንገድ ተርጉሞት ወይም የአስተምሮቱን ድብቅ መልእክት ብሎ ያሰበውን እንደሚከተለው እንዲመረመር አቅርቦታል። በቅድሚያ የሰው ልጅ አስተምሮቱ ላይ ሊያደርግ ያሰበውን እና በመጽሐፍ ቅዱሱ ላይ አምላክ ተብሎ የተጠቀሰው አደረገ የተባለውን እንይ። በጥቅሉ የሰው ልጅ አንድ ላይ ሆኖ መኖር፣ መንግሥተ ሰማያት የሚያደርስ ታወር መስራት መጀመር፣ በምድር ላይ ተበታትኖ ላለመኖር ወዘተ። እዚህ ጋር ክፋት መኖሩንና አለመኖሩን እንመርምር። በመቀጠል በአስተምሮቱ ውስጥ አምላክ ተብሎ የተገለጸው አስቦ ያደረገውን እንመልከት። ሐሳባቸውን እንዳይሳካ የተለያየ ቋንቋ እንዲናገሩና እንዳይግባቡ በማድረግ ዓላማቸውን ትተው በምድር ላይ እንዲበታተኑ ማድረግ። ይህንንም እንመዝን። እዚህ ጋር እንደ ሄኖክ ነፈለም ምድር በውሃ የጠፋችበት ታሪክ ከመጽሐፍ ቅዱስ እንዲወጣ የተደረገና አስተምሮቱን ፍጹም የሚያደርግ ተከታይ ታሪክ ከሌለ በስተቀር ይህ ጽሑፍ አስተምሮቱን እንደሚከተለው ከመተርጎሙ በፊት በቅድሚያ መንግሥተ ሰማያት የሚያደርስ ታወር የሚለውን እንያዝና ወደ መንግሥተ ሰማያት ወይም ፈጣሪ የሚያደርስ በአካል፣ በእምነት፣ በአእምሮ የጸዳ የመንፈስ ብቃት መሆኑን ስንጨምርበት፣ ታወሩ መንፈሳዊ ብቃት ወይም ጾም፣ ጸሎት፣ ምህላ ወዘተ እንደሆነ፣ ቋንቋው ደግሞ እርስ በርስ የሚግባቡበት ንጹሕና አንድ የሆነ ትክክለኛ የፈጣሪ እምነት ብለን የሚቀጥለውን የዚህን ጽሑፍ ትርክት ወይም የአስተምሮቱን ድብቅ መልእክት ለመመርመር እንዘጋጅ። በዚያም ዘመን የሰይጣንን ክፋት መብዛትና ሰውን ተገዢ የሚያደርግበት ፍጥነትና ጥልቀት ያሳሰባቸው የፈጣሪ ተከታዮች ወደ ምስራቅ ሄደው እምነታቸውንና ጸሎታቸውን በማበርታት ወደ መንግሥተ ሰማያት የሚያደርሳቸውን የእምነት የመንፈስ ጽናት ታወር ያየው ሰይጣን ከተከታዮቹ ጋር አቅዶና ተመካክሮ የጸናውን አንድ እምነት ወይም በጽሑፉ አባባል ቋንቋ በመለያየት እርስ በርስ እንዳይግባቡ አድርጎ በአንድ ላይ በመኖር ፋንታ ተለያይተው በምድር ላይ እንዲበታተኑ አደረገ። እምነታቸውንም ጸንተው ማጠንከር እንዳይቻላቸው በእምነት እንዲከፋፈሉ አደረገ። ከተማውም ታወሩም መገንባት አቆሙ። በዚህም ጽሑፍ አባባል የእምነት ጽናታቸውን የጋራ ጸሎታቸውንም አቆሙ ብሎ ይህ ጽሑፍ ለምርምር ያቀርባል። ሌላ አብረን ልናየው የሚገባ ነገር ፈጣሪ ለሰው ልጅ ነፃ ምርጫ መስጠቱን፣ ያ ማለት ፈጣሪ የሰው ልጅ የፈለገውን እንዲመርጥ፣ ክፉም በጎም እንዲመርጥ፣ የፈለገውን እንዲከተል፣ ፈጣሪም ጋር እንዲደርስ ነፃ ምርጫ መሰጠቱን፣ ፈጣሪ ለሰው ልጅ ድህነት ወልድን መስጠቱን፣ የፈጣሪ አስተምሮ ቀኝህን ሲመታህ ግራህን ስጥ መሆኑን፣ በአንጻሩ ደግሞ ሰይጣን የሰው ልጅ በእግዚአብሔር መንገድ ከተጓዘ ተሸናፊ እንደሚሆን የወደቁ መላእክቶች ተማምለው የሰው ልጅ ኃጢአት እንዳስተማሩት፣ በመጨረሻም የሰው ልጆች ተግባር የሚያሰጋው ሰይጣን እንደሆነ፣ በሌላ አባባል የሰው ልጅ ጉዳት ያደርስብኛል ብሎ የሚያስበው ሰይጣን መሆኑን ተረድተን አስተምሮቱን ስንመረምር የባቢሎን ግንብ ታሪክ የሰው ልጅ አንድ እምነቱን አጥብቆ ተግቶ ወደ ፈጣሪ መስመር መመለሱን ያስተዋለው ሰይጣን በሰው አስተሳሰብ ውስጥ አድርጎ እምነት ውስጥ ገብቶ አንድ የነበረውን እምነት እንዲከፋፈል በማድረግ ወደ ፈጣሪ የሚወስደውን ቀናውን መንገድ በማወሳሰብ የሰው ልጅ ወደ ፈጣሪ እንዳይመለስ ያከበደበት ታሪክ ነው ብሎ ይህ ጽሑፍ ለምርምር ያቀርባል።